በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ፣ ባይከሰቱ፣ ባይደገሙ የምንላቸው ስብራቶች አሉ። ሁላችሁም እንደምትገነዘቡት ላለፉት መቶ ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን፣ የቻልነው የመሰለን፣ በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል፣ ለልጆች የሚሸጋገር ማቆየት አልቻልንም። አጼ ቴዎድሮስ ብንል ውጊያ ነው። አጼ ምኒልክ ብንል ውጊያ ነው። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ድህነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን። በኢትዮጵያ ውስጥ በርካታ revolution አብዮቶች ተካሂደዋል። አንደኛው አብዮት አንደኛውን ስርዓት ጥሎ ሌላኛው አብዮት ሌላኛውን ስርዓት ከመጣል ያለፈ የነበረን መልካም ነገር የሚያቆይ፣ መታከል የሚገባውን የሚያክልና ለልጆች የተሻለች ሀገር የሚያሸጋግር ልምምድ ማድረግ አልቻልንም። ባለፉት ጥቂት ዓመታት እጅግ ድፍረት የተሞላባቸው ሪፎርሞች ለማካሄድ ሞክረናል። የሪፎርሙ ጭብጥ በምርጫ ማሸነፍ አይደለም። የሪፎርሙ ጭብጥ ሁሉን ማስደሰትም አይደለም። የሪፎርሙ ጭብጥ የተሻለ የማስፈጸም አቅም ኢትዮጵያ እንዳላት ለልጆቿ ማሳየት ነው። ለምሳሌ በኢኮኖሚው መስክ በጣም የሚያስቆጨው ነገር ኢትዮጵያ ስንዴ ከውጭ እያመጣች ዜጎቿን መመገቧ ነው። እንዴት ኢትዮጵያ ስንዴ ከውጭ ታመጣለች? ልንቆጭ ይገባል። አሰራራችን ማስተካከል አለብን የሚለው ሪፎርም ቀላል ባይሆንም በጥቂት ዓመታት ውስጥ ኢትዮጵያ ከውጭ ስንዴ ማስገባት ሳይሆን በሀገሯ ማምረት የሚያስችል ብቃት መፍጠር ችላለች። ስንዴ በሀገር ውስጥ ማምረት ብንችልም አሁንም በእርዳታ ስም ስንዴ ይመጣል። ኢትዮጵያ ማምረት ብቻ ሳይሆን በእርዳታ ስም የሚመጣን ስንዴንም እንክርዳድንም ማቆም አለባት። ይህ ጠንካራ ሪፎርም ነው። ጠንካራ የሚያደርገው የሚልኩት ኃይሎች በቀላሉ በጀ ብለው የሚቀበሉት ሀሳብ አይደለም። ነገር ግን የሪፎርማችን አካል ስለሆነ እናደርገዋለን። የምናደርገው ቀላል ስለሆነ ሳይሆን ትክክል ስለሆነ ነው። በኢኮኖሚ ሪፎርም መስክ በጣም በርካታ ጉዳዮች ላነሳ እችላለሁ። ግን ስንዴው ይበቃናል። በገጠር በስንዴ ያገኘነውን ድል በከተማ መድገም አለብን። እኛ የሰው ከተሞች የምናደንቅ፣ ሰው ከተሞች ይህን ፎቶ የምንነሳ ሳይሆን በራሳችን መዲና እና ከተሞች የተዋበ ነገር ማድረግ እንችላለን የሚለው ጅማሮና ሪፎርም ሁላችሁም በቅርብ እንደምታውቁት ቀላል ድፍረት የተሞላበት ጉዳይ አልነበረም። ዛሬ ወደዚህ ስትመጡ እንዳያችሁት ፒያሳ ቢለወጥ፣ በአዲስ ዓይን ቢታይ፣ በጀመርነው መንገድ ብንሰራ ሌላ ሀገር ሄዶ ፎቶ የሚያስነሳ ሳይሆን ብዙዎች እየመጡ እኛ ጋር እንዲነሱ የሚያደርግ መሆኑን ስራችን በገሃድ መታየት ጀምሯል። ይህ ስራ ብዙዎች እንደሚሉት ሳይሆን 100% 100% በእኛ ሀብት፣ በእኛ ልጆች፣ በልጆቻችን ትጋት የሚሰራ ነው። ይህን የሚጠራጠር ሰው ካለ ከዚህ ሲወጣ በእግሩ ወደ የትኛውም ኮሪደር ልማት ቢሄድ የኢትዮጵያ ወንድና ሴት ልጆች በጠራራ ፀሐይ፣ በዝናብ ውስጥ፣ በጨለማም በፓውዛ ሲተጉ ያያል። ኢትዮጵያውያን በስንዴ ብቻ ሳይሆን በከተማም እንደምንችል የሚያሳይ ሪፎርም ነው። ስንጀምረው እንደምታስታውሱት በጣም ፈታኝ ነበር። በጣም ፈታኝ ነበር። ደፍረን የቀጠልነው ከፊታችን ምርጫ ስላለ እንዳናስቆጣ በሚል ሳይሆን እያንዳንዱ ቀን እድል ነው፣ ተጠቅመን ቁም ነገር ሰርተን እንለፍ የሚል አቋም ስላለን ነው። ከከተማ ውጪ በትምህርት መስክ ሁላችሁም እንደምታውቁት በኢትዮጵያ በተለይም በገጠሩ መዋለ ሕፃናት ማየት ብርቅ ነው። አዲስ አበባ በግል የተወሰኑ በክፍያ የሚያስተምሩ ቢኖሩም እንደ መንግስት በሀገር ደረጃ መዋለ ሕፃናትን፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን፣ ለአይነ ስውራን አገልግሎት የሚውሉ ትምህርት ቤቶችን ማየት ብርቅ ነው። በዚህ ረገድ ታሪክ ሊዘነጋው የማይችል እጅግ እጅግ አመርቂ ስራዎች ሰርተናል። ይህ ሪፎርም ገንዘብ የለንምና እናደርገውም ብንል ኖሮ አይሳካም። ህዝባችንን ይዘን በሺዎች የሚቆጠሩ መዋለ ሕፃናት፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች አስፋፍተናል። ይሄም ለኢትዮጵያ ትምህርትና ፈጠራ ለቴክኖሎጂ መሰረት ሆኖ እንደሚያገለግል ሙሉ እምነት አለን። ከትምህርት ባሻገር በተቋማት ግንባታ ተቋማት የጸዱ፣ ቴክኖሎጂ የሚጠቀሙ፣ deliver የሚያደርጉ፣ በአዲስ አበባ ብቻ እንደምታዩት ዛሬ ማታ 2 ሰዓት 3 ሰዓት ብትወጡ የአዲስ አበባ ከተማ ከንቲባ ጨምሮ መላው አመራሩ በየኮሪደሩ በእግሩ እየሄደ ሲሰራ ሲያሰራ ታያላችሁ። ይህ የማገልገል፣ ኢትዮጵያን የመውደድ፣ ህዝቦቿን የመውደድ፣ ድሃን የመርዳት፣ ለድሃ ቤት ሰርቶ የመስጠት ልምምድ ባህል ያደረግነው እንደሆነ ተቋሞቻችን ከመንግስታት ጋር የማይናወጡ ሁሌም የሚያገለግሉ መሆን እንዲችሉ የሚያስችል መሰረት እየጣልን እንገኛለን። በዲፕሎማሲው መስክ ወዳጆቻችን፣ በችግር ወቅት የረዱን ሀገራት፣ የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያምኑ ሀገራት በሙሉ እና መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው። ብሔራዊ ጥቅማችንን አስቀድመን ለምናደርገው ተጋድሎ ከውጭ በዚያ መንገድ ማሰብ ለአፍሪካ ተገቢ አይደለም በሚሉ ኃይሎች ብቻ ሳይሆን በውስጣችን ባሉ ሰዎችም ግንዛቤ ሲያጥር እናስተውላለን። ለምሳሌ ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ አስራ ምናምን ጊዜ Security Council ተቀምጧል። በእኛ ጉዳይ መግለጫ ወጥቷል፣ ማስፈራሪያ ተልኳል፣ አንዳንድ የእርዳታ ነገሮች ተቋርጠዋል፣ ብዙ ሙከራዎች ተደርገዋል። እኛ ብሔራዊ ጥቅማችን ስንል